ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ፣ በጣም ሰላም ነኝ ማለት ነው። እንኳን ለአረፋ በዓል በሰላም አደረሳችሁ የሙስሊም እምነት ተከታዮች በሙሉ ማለት ነው። ሙስሊሞች የሆናችሁም ያልሆናችሁ እንኳን ለኢድ አረፋ በሰላም አደረሳችሁ እላችኋለሁ። ሁሉ ሰላም ነው። እንግዲህ የዓመት በዓል ድባብ እንዴት ነው? በግ እየተገዛ ነው፣ በሬ እየተገዛ ነው። እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ዓመት በዓሉ የሰላም ይሁን፣ የፍቅር ይሁን፣ የመተሳሰብ ይሁን፣ የአንድነት ይሁን እና ዘረኝነት ይጥፋ፣ አንድነት ይቅደም። የኔ ዘር ትልቅ ነው፣ የአንቺ ዘር ትንሽ ነው የመባባል ነገር ይቆም እና እላችኋለሁ። ሁላችሁም እንኳን በሰላም አደረሳችሁ ለማለት ስለፈለግኩኝ ነው። እኔ ጋር ሁሉ ሰላም ነው። እንግዲህ የአረፋ በዓል የሰላም ይሁን፣ የደም መፍሰስ ይቁም፣ የሰው ልጅ መታረድ ይቁም እና የሰው ልጅ ደም ከከብት የበለጠ ረክሷል ማለት ነው። የከብት ደም እንኳን እንደዚህ እንደ ሰው ልጅ አልፈሰሰም በኢትዮጵያ ምድር። እንግዲህ ያ ነገር ሁሉ ይቁም፣ ያቁመው ፈጣሪያችን፣ በቃ ይበለን፣ ምሕረቱን ቸርነቱን ያምጣልን፣ ምሕረትና ቸርነቱ ይብዛልን በኢትዮጵያ ምድር እላችኋለሁ። እንግዲህ አንድ ሰው፣ አንድ እናት ወይም አንድ አባት ተርፎም ደግሞ እኛ ማለት ነው። አሁን ይኸው ሽንት ቤት እያጠብኩኝ ነው። ሽንት ቤት ውስጥ ነው እያወራሁኝ ያለው ማለት ነው። እንደዚህ ሽንት ቤት አጥበን እናት አባቶቻችንን ጥሩ ደረጃ ላይ እናደርሳቸዋለን። እኛን ለፍቶ እንዳሳደጉን እነሱንም ደግሞ ሕይወታቸው በምድር ላይ በዱንያ ላይ እስካሉ ድረስ ትንሽ ደህና ነገር ቢያዩ በእኛ ቢደሰቱ ብለን ስናስብ ስንለፋ እንግዲህ ብዙ አባቶቻችን ብዙ እናቶቻችን ያሉበትን ያለበትን ሳናደርሳቸው እነሱም ያሉበትን ሳይደርሱ እየሞቱ ነው፣ እየሞቱ ነው። ስለዚህ ያ ነገር ቢቆም፣ የኔ ዘር ትንሽ ነው፣ የአንቺ ዘር ትንሽ ነው፣ የአንተ ዘር ትልቅ ነው፣ የኔ ዘር ትንሽ ነው። ሁሉም ኢትዮጵያዊ እስከሆነ ድረስ ምን አለበት ብንተሳሰብ ማለት ነው። እንግዲህ እኛ ለሀገራችን ልጆች በቃ አለ አይደል፣ ለኢትዮጵያውያን አሁን ብዙ የሚቸገሩ ኢትዮጵያውያኖች አሉ። ለእነሱ ከምንሆንና ለእነሱ ከምናስብላቸው ለሌላ ብሔር ብናስብላቸው፣ ለሌላ ብሔር ድምፅ ብንሆን፣ የሌላ ብሔርን ብንደግፍ ነው እኛ የምንወደው። አሁን ሰሞኑን በቲክቶክ ላይ የሆነ አረብ አለ ማለት ነው። ስሟ ማን ነው? ሶሊ፣ ሶሊ እያለ ቪዲዮ ይሰራል በቲክቶክ ማለት ነው። ሁሌ ነው የሚጠራት፣ ግን ቢሆንም እኛ አይመለከተንም። ባንግላዴሽ ናት እሷ። ስንት የተቸገሩ ኢትዮጵያውያኖች እያሉ፣ ስንት አረብ ኩሽና ውስጥ የሚደርስላቸው አጥተው ስንቶች እየጮሁና እየተቸገሩ ያሉት እያሉ ስለ አረብ ወጥታችሁ የምትናገሩ እህቶች ወንድሞቼ፣ ይቅርታ በዚህ እንትን ያው ብዙ ወንድሞችም ስናገሩ አልሰማሁኝም። ማለት ሴቶቹ እየተናገራችሁ ነው ያላችሁት። ለምን ትሰራለህ በእሷ ቪዲዮ? ለምንድን ነው የምትጠራት? ለምንድን እንደዚህ የምታደርጋት? ሀራም ሀራም አይደለም። ምክንያቱም እኛ ይሄ ወጥተን እየሰራን አይደል? ቲክቶክ ላይ እየወጣን፣ እናንተስ እየወጣችሁ ቲክቶክ እየሰራችሁ አይደል እንዴ? ምንም ሀራም የለውም። ስለዚህ አያገባንም ደግሞ እኛ ማለት ነው እዛ ውስጥ እነሱ ሁለቱ ይተዋወቃሉ። እሷ በፈቃደኝነት ትስራ፣ በግድ ትስራ እና ቲክቶክ ላይ ወጥታ መስራቷ ምንም ደግሞ ይሄ ሀራም የሚያስብል አይደለም። ስለዚህ እኛ የሚያገባን ነገር አይደለም። በሚያገባን ነገር ውስጥ አንገባም፣ በማያገባን ነገር ውስጥ እንገባለን። እንደምን እና ወጥታችሁ አንድ ሰው ሲሞት ኢትዮጵያውያን ትግራይም ሆነ አማራም ሆነ ኦሮሞም ሆነ ሲሞት ትደሰታላችሁ፣ ስታረድ ትደሰታላችሁ። አንድ ሰው ሲቸገር ትደሰታላችሁ። እናንተ ከሰው አልተፈጠራችሁም እንዴ? ከሰው አልተፈጠርንም እንዴ? እስቲ በዛ ቦታ ላይ ወይም እናቶቻችሁን ወይም እህቶቻችሁን ወይም ወንድሞቻችሁን እራሳችሁን እዛ ቦታ ላይ አስቀምጣችሁ ስታስቡ ምን ይመስላችኋል? ኧረ በስመ አብ፣ እኔ በጣም ነው የሚደብረኝ፣ በጣም ይደብረኛል። እግዚአብሔር እኔ የትግራይ እናት አትሙት፣ የኢትዮጵያ እናት አትሙት፣ ኦሮሞም አማራ ማንም ባይሞት እኔ ደስ ይለኛል። ምክንያቱም የሰው ልጅ ነፍስ ነፍስ ነው።
የእሱም ነፍስ እንደኔ ነፍስ፣ እሱም የራሱን ነፍስ የራሱን ህይወት ይወዳል። እና ስለዚህ አንዳንዶቻችሁ አማራ ሞተ ሲባል ወጥታችሁ ቪዲዮ ላይ እልል ትላላችሁ፣ ትደንሳላችሁ። አንድ ትግራይ እናት ወይም የትግራይ ተወላጅ ሞተ ቢባል ወጥታችሁ መደነስ፣ ምክንያቱም ይሄ አለማወቅ ነው። እና አንድ ለወንበር ብሎ የሚዋጋ ሰው ነው። ምስኪን እናቶች እዛ ውስጥ አሉ፣ ምስኪን አባቶች፣ ምስኪን ምንም የማያውቁ ገበሬ የሆኑ፣ በቃ ሰርቶ የሚያድር፣ አርሶ የሚያድር፣ ምንም ስለ ፖለቲካ ስለ ምን ማያውቅ ህዝብ ነው እዛ ውስጥ እየሞተና እየተቸገረ ያለው። እና አንዳንዶቻችሁ ደግሞ ከሚዋጋ ሰው ጋር ማዋጋት እያላችሁ መጥፎ ከሚሰራ ሰው መጥፎ መስራት ያው አይፈቅድም፣ እግዚአብሔር አይወድም። መጥፎ የሚሰራውንም እኔ እንጃ ምን ብዬ እንደምናገር አላውቅም። ግን ያ ሁሉ እያለ እናንተ ከምስኪኖች ጋር ነው ጥላችሁ፣ ምንም ከህፃናቶች ጋር፣ ምንም ከማያውቁ ከእናቶች ጋር፣ ምንም ከማያውቁ ከአባቶች ጋር። እኔ በጣም ነው፣ እኔ እንጃ በኢየሱስ ከባድ ነው እውነት። እና ተው ግን እዚህ ቲክቶክ ላይ ሆናችሁ እኛ ኢትዮጵያ ውስጥ እያለን ማናችንም የተነሳንበትን እናውቃለን አይደለ? ስለዚህ ያንን ረስተን እንኳን እንደዚህ አይነት ስልክ መያዝ ቀርቶ እርገንዶ ትንሿን ስልክ እንኳን መያዝ አልቻልንም ነበር ሀገር ቤት ውስጥ እያለን ማለት ነው። ግን ዛሬ ቲክቶክ ተመችቶናል፣ ሚዲያ ተመችቶናል፣ ይሄ ስልክ ተመችቶናል ብላችሁ እኔ ለእከሌ ድምፅ ሆናለሁ፣ እኔ ለእከሌ ድምፅ ሆናለሁ እያላችሁ አገርን የምትበጠብጡ፣ እናንተ እዚህ ላይ ሆናችሁ የሆነ ነገር የማይደርስባችሁ ይመስል በእናንተ ላይ ነገ አንድ ነገር ይደርስብኛል ብላችሁ የማታስቡ ሴት እህቶቻችንም ወንዶችም አላችሁ ማለት ነው። ግን ተው ተው፣ እግዚአብሔር ይፈርዳል፣ እግዚአብሔር እያያል። እኔ እንጃ፣ እኔ በጣም ነው የከበደኝ። እግዚአብሔርን ሰው ወዴት እየሄደ እንዳለ እኔ በጣም ነው የከበደኝ። በኢየሱስ በሰው ሞት ለምንድን ነው ግን እኔ በሰው ሞት ለምንድን ነው የምትደሰቱት? ሞት ግን ለማንም አይቀርም። ግን ያልደረሰ ሞት ሲሞቱ፣ ያላሰቡትን ሞት ሲሞቱ ግን ለምንድን ነው በሰው ሞት የምትደሰቱት? በሰው ሞት ወጥታችሁ ከበሮ የምትመቱት የምትጨፍሩት ግን ለምንድን ነው? እኔ ባለፈው በአቦ አሜራ ቲክቶክ live ላይ የሆነች እህታችን ስትናገር ነበረ ስለ ወንድሟ ማለት ነው። እኔ በጣም ነው ያሳዘነችኝ። ምክንያቱም ሰው ሁሉ ወጥቶ ስላልተናገረ ነው እንጂ ሰው ሁሉ ሚዲያ ላይ ሚዲያውን ብዙ ሰው ስለማይጠቀም፣ ሀገር ቤት ውስጥ ያለው ሰው ሁሉ ወጥቶ ስለማይናገር ነው እንጂ እና ብዙ ችግር ነው ያለው። በፊትም ይሄ ነገር አለ ወይስ አሁን ሁሉም ሰው ሚዲያ ስለተጠቀመ ነው ይሄን ያህል ወሬ የምንሰማውን ያላቅም። በፊትም እንደዚህ ሰው ጭፍጨፋ አለ፣ በፊትም እንደዚህ መገዳደል አለ ወይስ አሁን አዲስ ነው? አሁን ሚዲያ ነው ይሄን ነገር እየሰራ ያለው? እኔ እንጃ። በጣም ነው የደበረኝ። እግዚአብሔርን እኔ ሰው መሆኔን ራሱ እየጠላሁኝ ነው። ለምን በሚያየውና በሚሰማው ነገር ከባድ ነው። እኔ እንጃ ከባድ ነው። እኔ አንደኛ ነገር የሚላችሁ በቃ ተው እናንተ በቃ አያገባችሁም። እዚህ በሰው ሀገር ላይ ያላችሁት ወንድሞች አያገባችሁም። በቃ ተው፣ ፖለቲካ መናገሩን ተው፣ ማቃጠር ተው፣ በሰው ሃይማኖት መግባት ተው። በቃ እናንተ ምንም እኮ ምንም በማይደርስበት ቦታ ላይ ነን ያለ ነው ብላችሁ እዛ ያሉትን ምስኪኖች አታስጨርሱ። ምንም የማያውቁትን ህጻናት፣ በሽተኛ አለ። አንድ ነገር መጣ ቢባል፣ አንድ ነገር ሆነ ቢባል ወጥቶ ሮጦ የማይሸሽ ህዝብ ነው ያለው ኢትዮጵያ ውስጥ። አካል ጉዳተኛ አለ፣ የአእምሮ ህመምተኛ አለ፣ አሮጊት አለ። እና ስለዚህ ከባድ ነው ብቻ እኔ እንጃ። ኢትዮጵያ ውስጥ እየተሰራ ያለ ነገር በጣም ከባድ ነው እውነት። እግዚአብሔር መልካም ነው ስለ ሁሉም ነገር። እግዚአብሔር በቃ አሁን የሚልበት ቀንና ጊዜ ይመጣል ብዬ ነው የሚያስበው። እግዚአብሔር ደግሞ ያደርጋል። እንደ ሰው አይደለም፣ አይጨክንም ለልጆቹ እሱ። ስለዚህ እግዚአብሔር እርዳን፣ አላህ ይርዳን።